ሰላም፣ ብርሃነ መስቀል ድቢሳ እባላለሁ። አዲስ ኮሜዲያን ነኝ። ለፈገግታ ከብሬ አዲስ የሆናችሁ like፣ share፣ subscribe አድርጉ። ለምትሰጡኝ comment ከልብ አመሰግናለሁ።
ፈገግታ ከብሬ ጋር።
እንዴት አመሸሽ?
እሺ፣ መቼም እንደተለመደው ስራ አምሽቼ ነው እንደማትለኝ ተስፋ አደርጋለሁ።
ተስፋ ብታደርጊ ነው የሚሻልሽ።
ቆይ እኔ የምለው የመስሪያ ቤታችሁን ስራ ሁሉ አንተ ነህ እንዴ የምትሰራው?
እነሱ ምን ሰርቶ ሊበሉ ይሰራላቸው?
እና እየቀለድክብኝ ነው?
ስንቴ ልንገርሽ፣ ሰው ሲመጣ ፈገግ ብለሽ እንኳን ደህና መጣህ ነው የሚባለው አላልኩሽም?
በጊዜ ብትመጣ ነበራ። የትም አምሽተህ እየመጣ ምን ላድርግልህ ታዲያ?
ከስራ ውጭ ታመሻለሁ።
እንጃልህ፣ መቼም እናት ቤት አለህ።
እባክሽ ስራ አድክሞኝ ነው የመጣሁት። አንቺ ደግሞ ሌላ ስራ አትሆኝብኝ።
ጭራሽ ስራ ሆንኩብህ።
ከነገር ውጭ የሰራሽው ምግብ የለም? እዚህ ቤት እኮ እንጀራ እኮ በህልም እንደሚታይ አልገባሽም።
አዎ የለም፣ ተነስተህ ሰርተህ መብላት ትችላለህ።
እንደዛ ከሆነ ስንቴ ነው ሰራተኛ ልቅጠርልሽ አልኩሽ?
ቤት ተጎልቼ ለምውለው የምን ሰራተኛ መቅጠር ነው ነው ወይስ እሷ ጋርም ሌላ ነገር አስበህ ነው?
ነገር አብስለሽ ከምትጠብቂ ለምን ምግብ አታበስልልኝም?
ስማ፣ እኔ አንተ ምግብ ቀቃይ አይደለሁም።
ኧረ ተይ፣ ሌላ ቦታ እኮ ማሆነሽ ያስመሰልሽው። ቆይ እንደ ጓደኞቼ ሰክሬ ብገባ ምን ልታረጊ ነው?
የእነሱማ በአንድ ስሙ ታውቋል። እኔ እኮ በስራ ሰበብ የት ቆይተህ እንደምትመጣ ነው እንቆቅልሽ የሆነብኝ።
ቆይ ያለብኝን የስራ ጫና እያወቅሽ ለምን ነው እንደዚህ የምትሆኚው? ወይ ካልሆነ ስራውን ልተውና አንቺ ጋር ነው አለ።
ከዛ እኔ ልትበላኝ ነው?
እና ታዲያ ላለመጨቃጨቅ ምን ላድርግ?
አታምሽ። እንደ ማንኛውም ሰራተኛ በጊዜ ግባ።
ታውቂያለሽ፣ የእኛ መስሪያ ቤት እኮ እንደ ማንኛውም አይደለም፣ ብዙ ጫና አለበት።
ታዲያ እኔ ምን አገባኝ ነው? ወይ አንተ መስሪያ ቤት ከሀገር ውጭ ያለ መስሪያ ቤት ነው?
እባክሽ ስለፈጠረሽ ከቻልሽ አፍሽን ዝጊ። ጭራሽ የጉሮሯችንን መክፈቻ ልትዘጊው ነው እንዴ?
የልቡን ሲነግሩት የኮረኮሩት ያህል ያስቀዋል አሉ። እውነት የስራው ነገር አሳስቦ ነው?
ለምን አያሳስበኝም? ቆይ ወደፊት ልጅ የመውለድ እቅድ የለሽም?
እና እኔ ስላንተ ስራ ምን አገባኝ?
ካልገባሽ አስጨቃጨቂኝ። አሁን ልቅስ ታጥቤ እስከመጣ ምግብ ስሪልኝ። በጣም ደክሞኛል፣ መተኛት ነው ፈልገው።
ተው እንጂ፣ እኔ ተንቀሳቃሽ ሮቦት መስላለሁ ነው ወይስ የእጅ ስልክ?
አሁን እሱን ምን አመጣው? ጽየሞች የብዝ ቤት መዋልሽ ግን እንዳለ ነጭናጫ ነው ያደረገሽ። ለማንኛውም ልብስ ልቀይር፣ ታጠቢና ጠብቂኝ፣ ውጭ እራት እንበላለን።
ባይሆን እሱ ይሻላል። እስኪ እንደዚህም ወጉ ይድረስ።
ደግሞ ስሚ፣ ሴት አያት አየችህ፣ ወንድ ተናገሪ ለምን ዝም አልከው ብለሽ እንደለመድሽው አምባጓሮ ፍጠሪ አለ።
ኧረ እሱን እንተያያለን።
እሱን እናያለን። በየጊዜው አዳዲስ character ኦችን ስለምጫወት የወደዳችሁልኝ character ካለ like አድርጉት። ያልተመቻችሁን character ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ሙሉ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።
ፈገግታ ከብሬ።